የምናገኘው ቃል አለ። ምን አሉ? ሁሉን አይተናል ጌታ ሆይ፣ ነገር ግን መምጫው ምልክቱ ምንድን ነው አሉት። የመምጫ ምልክቱ ምንድን ነው ንገረን እንድንጠነቀቅ። መምጫ ሲቃረብ እንድናውቀው አሁን የጌታ መምጫ ደርሷል ብለን አንዳንድ ነገር ምልክት አሳየን ያሉት። ምን አለ ክርስቶስ? ሕዝብ በሕዝብ ላይ መምጫዬ ሲደርስ በልዩ ልዩ ስፍራ ላይ የጦር ወሬ ትሰማላችሁ። የምድር መናወጥ ይሆናል፣ ረሃብ፣ ቸነፈር ይሆናል። ብዙዎች በስሜ ይመጣሉ አለ። ነገር ግን አለ ይህ ምልክት ይሁናችሁ፣ ነገር ግን ሽሽታችሁ በክረምትና በሰንበት አይሁን አለ። ሽሽታችሁ በክረምትና በሰንበት አይሁን። ክረምት የተባለው ሐምሌ ነሐሴ አይደለም። ምንድን ነው ዝናብ የተባለው? በመናፍቃን ክህደት ዝናብ፣ የክህደት ወንጌል እየተማራችሁ ከእውነተኛው ቤታችሁ ፈርጥጣችሁ ቤት አልባ አትሁኑ፣ በረንዳ አዳሪዎች አትሁኑ። ጽኑ በዛው በቤታችሁ። የመናፍቃን ትምህርት እንደ ዝናብ ይወርዳል። በዛን ዘመን እንደ ጎርፍ በየአቅጣጫው ይፈሳል የክህደት ዝናብ። አትናወጡ፣ እናንተ ጽኑ። ሽሽታችሁ በሰንበት አይሁን አለ። ሰንበት ምንድን ነው? የዛሬ እሑዷ ቀን አይደለም። እኔ የምመጣው በሰንበት ቀን ነው። ስለዚህ ያን ቀን እናንተ እርጉማን ሂዱ እንዳልላችሁ በሰንበት ያን ጊዜ እንዳትፈረጥጡ። ወዴት? ወደ ገሃነመ እሳት ተጠንቀቁና ቁሙ። ወደ ገሃነም ከመሄድ ይልቅ ወደ መንግሥተ ሰማያት እንድትገቡ በሰንበት ሽሽት እንዳይኖርባችሁ፣ በሰንበት ቀን መርዶ እንዳትሰሙ። የምን መርዶ? እናንተ እርጉማኖች የሚለውን ድምፅ እንዳትሰሙ ከቃሌ የተባረካችሁ እንድትባሉ አለ። ስለዚህ ምን አለ? እሱ እንደተናገረው ምን አለ? በአንድም ነገር እንኳን በተቃዋሚዎች አትደንግጡ። ይህም ለነሱ የጥፋት ለእናንተ ግን የመዳን ምልክት ነው። እናንተ የተነገረው ትንቢት ይህ ሲፈጸም ለካስ የጌታ ትንቢት ተፈጸመ ብላችሁ እንድትገነዘቡ ነው። እነሱ ግን ቢወራጩ ለጥፋት ነው። እናንተ እንድታውቁት ነው። የነገርኳችሁ ቃል መፈጸሙን የነገርኳችሁ ቃል መሆኑን አውቃችሁ እንድትጸኑልኝ ነው እንጂ እንድትናወጡ አይደለም። እነሱ ግን ይናወጡ ተዋቸዋል። አኝኬ ተፍቻቸዋለሁኝ አለ። ሸንኮራን ተሸክመ ነው የምንሄደው እስከ ምን ድረስ ነው? ሁላችሁም ንገሩኝ። ሸንኮራን ተሸክመ ነው የምንሄደው እስከ ምን ድረስ ነው? አቤት፣ እስከምንበላው ጥቅሙን እስከምናገኝ ድረስ አይደል እንዴ? ከበላን ካኘክን በኋላ ያኘክነው ተሸክመን እንሄዳለን እንዴ? እንሄዳለን። ምን እናደርጋለን? ያኘክነውን እንጥለዋለን። ታኝኮ ከመተፋት ይጠብቀን እግዚአብሔር አምላክ። አሜን። ታኝኮ ከመጥፋት ይጠብቀን እግዚአብሔር። ዛሬ ወንድሞቻችን በጌታ ዘንድ ታኝከው ተተፍተዋል። ታኝከው ወድቀዋል። ለዚህ ነው ታኝከን እንዳንወድቅ ነው ተጠንቀቁ የተባለው። እኛን ያልተፋን ክርስቶስ ለምንድን ነው ስንበድለው፣ ስናሳዝነው፣ ስናመነዝር፣ ስንጠነቁል፣ ስናስጠነቁል፣ ስንሰልብ፣ ስናሰልፍ፣ ስንዘፍን፣ ስናዘፍን በጎ ስራ ስላለችን ዛሬም ልጆቼ ይለናል። ጣዕማችን አላለቀም፣ በጌታ ዘንድ ጣዕማችን አላለቀም። ይሄ ጣዕማችን እንዳያልቅ አሁንም መጽናት አለብን። ዕለት ዕለት ልጆቼ እንድንባል በእቅፉ እንድንቀመጥ ይሄን ነው መደረግ ያለብን። አሁንም እንዲህ ይላል የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 13 ከቁጥር 8 እስከ 10 ላይ እንዲህ የሚል እናገኛለን። ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለም ሕያው ነው። ደግሟል። ኢየሱስ ክርስቶስ ትናንትናና ዛሬም እስከ ዘላለም ሕያው ነው። ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በማባበል አይደለም። በዚህ ግን የሚሰብኩ ብዙዎች አሉና ተጠንቀቁ። ግልጽ ሆኗል ጥያቄው፣ መልሱ ግልጽ ሆኗል። ዛሬ እኮ የምንሰማው እኮ እንግዳ ትምህርት እኮ ነው። ነው አይደለም? ነው እኮ።
ልዩ ልዩ ትምህርት እኮ ነው የመጣው። እዚህ ጋር ሙሉ ወንጌል፣ እዚህ ጋር ቃለ ሕይወት፣ እዚህ ጋር አዲስ ኪዳን፣ እዚህ ጋር ቃል ኪዳን፣ እዚህ ጋር አርነት፣ እዚህ ጋር መሰረተ ክርስቶስ። አሁን የቀረው ምንድን ነው? ከበደ church፣ ማሞ church፣ ደበሌ church። ይሄ እኮ ነው። ሸምሹ church ነው የቀረው። አሁን ይሄ ነው የቀረው። እንዴ እንደ ከሰል ተረኛ እኮ የሚጠሩብን እንዴ! የሚቋቋመው ሁሉ ይሄ እኮ ነው። እርስ በርሳቸው እንኳን ሰላም የለም። ሙሉ ወንጌል ምን ወንጌል? የወንጌል ጎዶሎ አለው እንዴ? ግራም ያጋባ ነው እኮ ስም አወጣጣቸው እንኳን። ይሄ ነው ችግሩ። እግዚአብሔር የሰላም አምላክ እንጂ የውከት አምላክ አይደለም። በቅዱሳን አብያተ ክርስቲያናት ሁሉ እንዲሁ ነው፣ እንዲሁ ነው። በቅዱሳን አብያተ ክርስቲያናት ሁሉ እግዚአብሔር የሰላም አምላክ ነው። ስለዚህ ማንም ሰው አይናወጥ። ሰላም ወዳለበት ወደ አማናዊ ቅዱስ ቤተ ክርስቲያን ተሰብሰቡ። ድምፅ ወደሚሰማበት፣ መልካም ዝማሬ ወደሚሰማበት፣ እንከን የሌለው ወንጌል ወደሚሰማበት ጆሮአችንን እናቅና። አልያ ዝም ብለን አባት አልባ ቤት አልባ ይመስላል እንቅበዝበዝ። እኛ በረቱ ሰፊ የሆነ አባት አለን። በረቱ ሰፊ የሆነ አባት አለን። እጁ ሰፊ የሆነ ክንዱ የማይጠፋ፣ አዎ ክንዱ የማይደክም አባት አለን። እሱን ምርኩዝ እናደርግ ይገባናል። እንዲህ ይላል በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ፣ ነገር ግን ሐሰተኞች ነቢያት ዳግም በዚህ በሕዝቡ መካከል ነበሩ። አሁንም ስለ እነሱ ነው የሚያወራው መጽሐፍ ቅዱስ። እኔ የራሴ መጽሐፍ ቅዱስ ይዤ አልመጣሁም። የራሴ ድርሰት አይደለም። እናንተው የያዛችሁ መጽሐፍ ቅዱስ እየተረጎምኩ ያለሁት። ቀጠሯችን የተቀጣጠርነው ለዛሬ ለዚህ ነው። ምናልባት ዛቻ ሊኖር ይችላል። ብዙ ስልክ ሊደወል ይችላል። ከክርስቶስ ፍቅር የሚለየኝ ማን ነው ያለው ሐዋርያ ቅዱስ ጳውሎስ። መከራ ነው፣ ስቃይ ነው፣ ረሃብ ነው፣ ችግር ነው አለ። እኔንም እውነትን ከመስበክ ማንም አያግደኝም። ዛቻ ነው ወይስ ዱላ ነው? እኔ ብሞት ሌላ ኃይለ ጊዮርጊስ ይተካል። ሌላ የለም። እውነትን እውነት እላለሁ። ነገም ዛሬም ጠርዝ ጠርዙን አልሰብክም። ከጠርዙም አልፌ መሃል እገባለሁ። የሚያቀር ከሆነ ያቀርሃል፣ የሚዋጥልህ ከሆነ ትውጠዋለህ። ወደ እውነተኛው አባት ትመለሳለህ። እግዚአብሔር አምላክ ልቦናችሁ ይስጠን።